بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ዛሬ ኢንሻአላህ ስለ ሐይድ እናያለን። ስለ ጦሃራ እያየን ነው። ስለ ሐይድ እናያለን። ሐይድ እንግዲህ ያው በወር እንደተለመደው ሴቶች ላይ የሚታይ ነው። በወር የሚከሰት ነው። ሐይድ ያው ለምሳሌ ሴቶች ማህፀናቸው ላይ ለህፃኑ ለምሳሌ የሚረገዝ ልጅ ካለ የሚያድግበት ደም አላህ ሱብሓነሁ ወተዓላ እንግዲህ አሳምሮ ፈጥሮናል። ለልጁ እንዲመች የደም ግድግዳ ነገር ይሰራል። ያ ነገር ለምሳሌ እርግዝና ከተፈጠረ ያው ልጁ እዛ ውስጥ ስለሚኖር ያው ደም አይፈስም ማለት ነው፣ እንደሚታወቀው ነው። እርግዝና ካልተፈጠረ ግን ያ ለህፃኑ የተዘጋጀው ደም ሰውነታችን ያስወግደዋል። ያ የሚወገደው ደም እንግዲህ ይፈሳል። ይሄ ሐይድ ነው ማለት ነው። እዚህ እንደተለመደው የሴቶች እንግዲህ ደም ሲፈሳቸው፣ ሐይድ የወር አበባ ሲፈሳቸው እንደ ተፈጥሯቸው አላህ ሱብሓነሁ ወተዓላ እንደፈጠረው አፈጣጠር የተለያየ ቀን ሊቆዩ ይችላል። አንዳንድ በአንድ ቀን የሚጨርሱ አሉ፣ በ3 ቀን፣ በ7 ቀን፣ 10 ቀን እንደ ሁኔታው የሚቆዩ አሉ። የተለያየ አለ። ይሄ ያው በተለምዶ ደግሞ ሴቶችን በደንብ ያውቁታል። ስለዚህ ሐይድ ላይ ያለች ሴት ባለፈው እንዳየነው ጦሃራ ላይ አይደለችም። ሶላት መስገድ አትችልም፣ ጾም መጾም አትችልም፣ ይህንን ሁሉ ማድረግ አትችልም ብለናል። እዚህ ስለ ሐይድ ስናይ ምንድን ነው? ልምድ ያላት ሴት ካለች በልምዷ ነው የምትሄደው። ለምሳሌ ከዚህ በፊት 7 ቀን 7 ቀን የምታውቀው አላት። በሆነ በወሩ መጀመሪያ፣ መሀል፣ መጨረሻ ሊሆን ይችላል። ሐይድ ይመጣታል፣ ታውቀዋለች። 7 ቀን ሐይድ የሚመጣት ከሆነ ከዛ በኋላ ለምሳሌ ሁሌ ልማዷ ያን ከሆነ በአጋጣሚ የሆነ ጊዜ ሐይዷ ከዛ በላይ ቢሆን፣ ለምሳሌ ከ7፣ ከ8፣ ከ9 በላይ ካለ በልምዷ ነው የምትሄደው። በልምዷ ትሄዳለች ማለት ነው። ከዚህ በፊት በምታውቀው በልምዷ ትሄዳለች። አንድ ይሄ ነው። ሌላው ደግሞ ሁለተኛው ምንድን ነው? ደሙን መለየት መቻል ዋናው ይሄ ነው። ይህንን ማድረግ ከቻለች ወደ ሌላው አትሄድም። ለምሳሌ ደሙ የሐይድ ደምና የ normal ደም ይለያያል። የሐይድ ደም ወፈር ያለ ነው፣ ጠቆር ያለ ነው፣ ሽታ አለው። Normal ኡ ደም ደግሞ ቀጠን ያለ፣ ቀላ ያለና ብዙ ሽታም የለውም። ስለዚህ በዛ ትሄዳለች ማለት ነው። ከለየችው፣ ደሟን የምትለየው ከሆነ የሐይድ ደም ሲፈስ ሐይድ ላይ ናት። ከዛ ውጭ ሌላ ደም ከፈሰሳትስ ሐይድ ላይ አይደለችም ማለት ነው። ገባችሁ አይደለ? ይሄ እንደዚህ ታደርጋለች ማለት ነው። ለምሳሌ 7 ቀን የምታይ ደሙን ስታየው ለምሳሌ 4 ቀን የሐይድ ደም ፈሰሳት። ከዛ በኋላ ግን ስታየው ዝም ብሎ ቀይ ደም normal ደም መሆኑን ካወቀች ምን ታደርጋለች ማለት ነው? ገላዋን ታጥባ ሶላቷን ትሰግዳለች፣ ጾም ትጾማለች። ያን ሁሉ ለሐይድ የተከለከለ ነገር ሁሉ ለእሷ ይፈቀዳል። ያን ሁሉ ማድረግ ትችላለች ማለት ነው። ግን ደም ስለሚፈሳት ከዚህ በፊት እንዳየነው ደግሞ በሁለቱ መንገዶች የሚፈስ ነገር ሁሉ ውዱእ ስለሚያጠፋ፣ ውዱእ እየጠፋ ስለሆነ በየወቅቱ ምን ታደርጋለች? ውዱእ እያደረገች ሶላቷን ትሰግዳለች ማለት ነው። ጾመኛም ከሆነች ትጾማለች ማለት ነው። ከባሏም ጋር ግንኙነት ማድረግ ትችላለች። ማንኛውም ነገር ማድረግ ትችላለች። ስለዚህ ይህንን ታደርጋለች ማለት ነው። በጊዜ ያልነው ደግሞ ምንድን ነው? ለምሳሌ እሷ 7 ቀን 7 ቀን ከወሩ ባለው ቅድም እንዳልኩት የመጀመሪያው ወይ መሀለኛው መጨረሻ የምታይ ከሆነና በዛ ሁሌ የምታውቀው ከሆነ በዛ ትሄዳለች ማለት ነው። ከዛ በኋላ የጨመረ ያለፈ ካለ ይሄ የሐይድ ደም ሳይሆን ሌላ ደም ነው። ታጥባ ሶላቷን ትጀምራለች ማለት ነው። እንደ ማንኛውም ሌላውን ታደርጋለች። ከቻለች ይሄ ከሐይድ ደም ውጭ ሌላ ደም የሚፈሳት ሴት ያው በፍቂህ ላይ ሙስተሓዷ ትባላለች። እስቲሓዷ ላይ ነው ያለችው። እንደዚህ አይነት ሴት ምን ማድረግ ትችላለች? በየወቅቱ ገላዋን መታጠብ ትችላለች። በየወቅቱ ገላዋን መታጠብ ትችላለች። ወይ ደግሞ ለሱብሒ ትታጠብና ለዙሁርና ለዓስር፣ ለሱብሒ አንድ፣ ለዙሁርና ለዓስር አንድ፣ ለመግሪብና ለዒሻ አንድ፣ በቀን ሶስት ጊዜ ትታጠባለች ማለት ነው። ይሄ ሁሉ ሱና ነው። ይሄን ሁሉ አልፈልግም ካለች ሐይዱ ሲያልቅ ብቻ ገላዋን ታጥባ ከዛ ለየወቅቱ ውዱእ ማድረግ ብቻ ነው የሚጠበቅባት። ውዱእ አድርጋ ለምሳሌ ደሙ ግን ሙሉ እየፈሰሰ የማያቆም ከሆነ፣ የሆነ ጊዜ የሚያርፍ ከሆነ ጥሩ ነው። ያው የበዛን ጊዜ ውዱእ አድርጋ ትሰግዳለች። ግን ደሙ እየፈሰሰ አላቆም ካለ ግን ምን ታደርጋለች? ለምሳሌ ዙሁር አዛን ሲል እንደ ዑዝር አሁን ዑዝር አላት ማለት ነው። ምንም ማድረግ አትችልም። ልክ ለምሳሌ ሽንቱን መቆጣጠር የማይችል ሁል ጊዜ የሚሸና ከሆነ ምንድን ነው የሚያደርገው? አዛን ሲል መጀመሪያ ማድረግ አይችልም። አዛን ሲል ወቅቱ ሲገባ ውዱእ ያደርግና እስቲንጃ አድርጎ ውዱእ ያደርግና ይሰግዳል። ከዛ በኋላ ሽንት ቢሸና ቢወጣ ምንም ማድረግ አይችልም። ይሄ ይሰግዳል ዝም ብሎ። እሷም ደም የሚፈሳት ከሆነ፣ ዝም ብሎ የማያቆም ከሆነ ወቅቱ ትጠብቅና ወቅቱ ላይ ውዱእ ታደርግና ደሙን ያው በዘመናችን አሁን ሁሉም ነገር ቀሏል። ደሙ ብቻ እንዲቆም የሆነ ነገር ትለብስና ከዛ በኋላ ምን ታደርጋለች? ሶላቷን ትሰግዳለች። ከዛ በኋላ ደም ቢወጣም ምን ቢልም አይጎዳትም ኢንሻአላህ ማለት ነው። ይሄ የምትችለውን እያደረገች ነው። የአላህ ሱብሓነሁ ወተዓላ ከአቅማችን በላይ የሆነ ነገር አይጠይቀንም። ገባችሁ አይደለ? ይህን ታደርጋለች ማለት ነው ሀይድ ላይ ያለች ሴት። ስለዚህ አሁን ምንድን ነው ማለት ነው ይህን ካደረገች፣ እሺ አዲስ ሴት ሆና ደግሞ አሁን ምናየው ምንድን ነው? አዲስ ሴት ናት፣ አዲስ ሴት ናት። ሀይድ ጀመረች፣ ሀይድ ጀመረች፣ ደሙ ዝም ብሎ ይፈሳል። ለምሳሌ ማቆሚያ ከሌለው 7፣ 10ኛው ቀን፣ 15ኛው ቀን ምንም መለየት ካልቻለች፣ ደሙንም አይታ መለየት አትችልም። ቅድም እንዳልነው ከዚህ በፊትም ልምድ የላትም። 7 ቀን 6 ቀን የምታይበት ቋሚ ከዚህ በፊትም የላትም። ስለዚህ ምንድን ነው የምታደርገው? ይቺ የአካባቢዋን ታያለች። ለምሳሌ የእሷ ዘሯን ታያለች፣ አክስቷን፣ እናቷን፣ እህቶቿን፣ ገባችሁ አይደለ? ቤተሰቦቿን ታይና የሚያዩበትን ታይና በእነሱ ትሄዳለች ማለት ነው። የእነሱን አይታ የእነሱ ሀይድ የሚያዩበትን ሀይድ ላይ ናት። ከዛ ውጭ እሳ ምንድን ናት? ከዛ ውጭ ሙስተሐባ ናት። ገላዋን ታጥባ ከዚህ በፊት እንዳልነው ታደርጋለች ማለት ነው። ስለዚህ እንደዚህ አድርገው ደም መለየት ሀይድ ላይ ያስቸግራቸው ካሉ ከተቀላቀለ ሌላ ደም እየፈሰሰ እንደዚህ ያደርጋሉ ማለት ነው። ኢንሻአላህ እዚህ እናቆመዋለን። ወላሁ አዕለም። ሰለላሁ ዐላ ነቢና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅመዒን።